السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሰላም ናችሁ ወይ? እነሆ የፈትዋ ፕሮግራም በክፍል 21 ላይ ደርሰናል። በክፍል 21 ተገናኝተናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ኢንሻአላህ ወሬ ካላበዛባችሁ ወደ ፈትዋ ጥያቄና መልሱ ወስዳችኋለሁ ማለት ነው። አብራችሁ ቆዩ። Share፣ like እንዳትረሱ። እንከታተል አብረን።
አሰላሙ አለይኩም ወረሕመቱላህ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሶላት ውስጥ ስጁድ በምናደርግ ጊዜ ከአረበኛ ውጭ በሌላ ቋንቋ ዱዓ ማድረግ እንችላለን ወይንስ አንችልም ይላል። አረበኛ የሚችል ሰው በአረበኛ ነው ማድረግ ያለበት። አረበኛ የማይችል ሰው ስጁድ ውስጥ በሚያውቀው ቋንቋ ማድረግ ይችላል።
ቢስሚላህ ሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። የመጀመሪያው ጥያቄ እህታችን እንዲህ በማለት ትጠይቃለች። ቅንድብን መቀንደብ ይቻላል? በእስልምና እንዴት ይታያል? ትላለች። ይህ ብዙዎቹ ሲቀነደቡ እናያለና ሲልፍ ስለሚፈቀድ ነው ወይ ብላ ጠይቃለች። አብረን አዳምጠን እንመለስ።
ምን ትላለች? ቅንድብ መቀንደብ በእስልምና ይቻላል ወይንስ አይቻልም ትላለች። አይቻልም። ቅንድብን መቀንደብ በእስልምና አይቻልም። ከታላላቅ የወንጀል አይነቶች ነው። ሐዲስ ላይ እንዲህ ብሏል። لعن رسول الله صلى الله عليه وسلم النامصة والمتنمصة والواصلة والمستوصلة والواشمة والمستوشمة والمتفلجات። ቅንድብ የምትቀነድብን ሴት የምታስቀነድበዋንም ሁለቱንም ነቢያችን ሰለላሁ ዐለይሂ ወሰለም ረግመዋቸዋል ይላል። የተረገሙ ናቸው በነቢያችን ሰለላሁ ዐለይሂ ወሰለም አንደበት። እንዲሁም ደግሞ ጸጉር የምትቀጥለዋን የምታስቀጥለዋን ሁለቱንም ረግመዋቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንዲሁም ደግሞ ንቅሳት የምታሰራዋን የምትነቅሰዋንም እንዲሁ ነቃሿንም ተነቃሿንም ነቢያችን ሰለላሁ ዐለይሂ ወሰለም ረግመዋቸዋል። እንዲሁም ደግሞ አልሙተፈልጃት፣ አልሙተፈልጃት ማለት ፍንጭት የሚያሰሩ ሴቶችን ወንዶችንም ሴቶችንም ያጠቃልላል። በነገራችን ላይ ሐዲስ ጥርሳቸውን የሚያስፈነጩ ሰዎችንም ነቢያችን ሰለላሁ ዐለይሂ ወሰለም ረግመዋቸዋል። እና ስለዚህ እነዚህን ተግባራቶች ልትጠነቀቋቸው ይገባል። ክልክል ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም እነዚህን ተግባር የሰራን ሰው ተረግመዋል። ክልክል ነው። ገብቷቸዋል አይደለ? ስለዚህ ከታላላቅ ወንጀል ናቸው። ምክንያቱም አንድ ወንጀል ተጠቅሶ በቁርአንና በሐዲት ላይ የዚያን ወንጀል ባለቤት አላህና መልእክተኛው ረግመውታል ከተባለ ያ ወንጀል ከታላላቅ ወንጀል መሆኑን ትረዳላችሁ ማለት ነው። ከእነዚያም መካከል እነዚህን ተግባራት የሰራ ሰው ከታላላቅ ወንጀል ላይ ወድቋል ይባላል። ለምሳሌ የምትቀነደብ ሴት፣ እንዲሁም ደግሞ ጸጉሯን የምትቀጥል ሴት፣ ወንድንም ሴትንም ያጠቃልላል። በነገራችን ላይ ይሄ ነገር ዊግ የሚቀጥሉ እንዲሁም ራስታ እያሏቸው የሚቀጥሉ ወንዶችም አሉ አይደለ? እነዚያም እንዲሁ የተረገሙ ናቸው። እንዲሁም ደግሞ ንቅሳት፣ tattoo ምናምን ወንዶችም ራሱ ማለት ነው። ሴቶችም እንደዚያው ይህን ካደረጉ የተረገሙ ናቸው እነዚህን ተግባራቶች የሚሰሩ ሰዎች። ስለዚህ ጥንቃቄ ልታደርጉ ይገባል። ከታላላቅ የወንጀል አይነቶች ናቸው።
እሺ፣ ሁለተኛ ጥያቄ አሁንም ወንድማችን እንዲህ በማለት ጠይቋል ማለት ነው። ወንዱ ለማግባት ገንዘብ የለውም፣ አይችልም። ሴትየዋ ብር ችላው ገንዘብ ችላው ያኔ እሷ ገንዘብ ችላ ቢጋቡ ምን ችግር አለው? እሱ ገንዘብ ስለሌለው ማግባት አይችልም እና ገንዘብ ብችለው ምን ችግር አለው? የምን ጥያቄ ነው። አብረን አዳም።
አሰላሙ አለይኩም። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ወንዱ ለማግባት ገንዘብ የለውም ወይንም አይችልም። ሴትየዋ በሰራችው ገንዘብ ወጪ አውጥታ ማግባት ይቻላል ወይንስ አይቻልም ይላል። እሷ ፈቃደኛ ሆና ሙሉ የጋብቻውን ወጪ ሁሉ ችለዋለሁኝ ብላ መጋባት ከፈለጉ ይቻላል። የዚህ አይነት ተገኝታ ነው ይቻላል። ትልቅ አጅር ታገኛለች ከአላህ ዘንድ ይህን በማድረጓ እንደው እና ትችላለህ። ነገር ግን የምመክርህ በራስ ገንዘብ አግባ፣ በሴት ገንዘብ በኋላ ውጣ። እንደ አጠቃላይ ማለት ነው ሸሪዓ ያመላከተው ነቢያችን ሰለላሁ ዐለይሂ ወሰለም ያ ማዕሸረ ሸባብ ምን እስተጣዐ ሚንኩም ልባአተ ፈልየተዘወጅ ብለዋል። እናንተ የወጣቶች ስብስብ ሆይ ከእናንተ የጋብቻን ጣጣ መቋቋም የሚችል ሰው ያግባ፣ አቅም የሚኖረው ሰው ያግባ ብለዋል። ስለዚህ አንተ ራስህ ሰርተህ የማግባት እንትኑ ሲኖርህ የዛኔ በራስህ ብታገባ መልካም ነው ብዬ አምናለሁኝ። ግልጽ ነው አይደለ? ነገር ግን እሷ አላህን የምትፈራ ሴት ከሆነች በኋላ የሆነ ነገር ስትጋጩ በአንተ ላይ እንዲህ እኔ ጋር እኮ ያለኸው ምናምን እያለች እንዳትመጻደቅብህ፣ አላህን የምትፈራ ሴት ከሆነች የምታደርግልህን ገንዘብ ሁሉ ከአላህ ዘንድ ምንዳ አገኝበታለሁ ብላ ስለምታስብ ምናልባት በተጣላችሁ ጊዜ አያድርገውና የዛኔ አንተን አትወቅስህም ኢንሻአላህ። ሌላ በአላህ የማታመን ከሆነች፣ በየውመል ቂያማ የማታመን ከሆነች፣ እምነቷ ላይ ደካማ ከሆነች ግን የሆነ ጸብ በተፈጠረ ቁጥር አንተ እኮ በእኔ ስር እንትን ነው ያለኸው፣ አንተ እኮ በእኔ ወጪ ነው ያገባኸው መባልህ አይቀርም። እና ስለዚህ አንደኛ በራስህ ሰርተህ አግባ ነው የምልህ። ሁለተኛ ደግሞ አላህን የምትፈራና ለእርሱ ብቻ ብላ መልካም ስራን የምትሰራ የሆነች ሴት ከሆነች፣ በእምነቷ ላይ ጠንካራ ከሆነች፣ በእሷ ገንዘብ እሺ ካለች፣ ፈቃደኛ ከሆነች ብትጋቡ።
እሺ፣ አሁንም ሶስተኛ ጥያቄ የብዙዎቻችን ጥያቄ የሆነው ሲባልም እንግዲህ አንዳንድ ጊዜ በእኛም በገጠርም ሲባል እንሰማለን እና አግብታ የተፈታች ሴት አባቷን ወክላ ሳይሰጣት በመብቷ ማግባት ትችላለች ወይ? አንድ ጊዜ አግብታ ከፈታች ለሁለተኛው ራሷን መዳር ትችላለች ወይ? አባቷ ሳይሰጣት ነው። እኛ ሀገር ላይ የሚደረግ ነገር የሚባል ነገር ነው እና እስኪ አዳምጠን እንመለስ። ምንድን ነው ትክክለኛው?
አትችልም። ሴት ልጅ በራሷ ማግባት አትችልም። ኒካህ ያለ ወልይ አይሆንም። ግልጽ ነው አይደለ? ያለ ቤተሰቧ ያለ አባቷ ፈቃድ አትዳርም። አባቷ ወይንም አባቷ ከሌለ አያቷ፣ ከሌለ ወንድሟ፣ ከሌለ አጎቷ፣ ወይ የወንድሟ ልጅ ወይ አጎቷ ልጅ እንዲህ እያለ የአባት ቤተሰብ ከሁላቸውም አንዱ ወልይ ሆኖ ይድራታል። በቅደም ተከተል መጀመሪያ አባቷ፣ አባቷ ከሌለ አያቷ እያለ ይሄዳል። ይሄ ልታውቁ ይገባል። ሴት ልጅ ራሷን በራሷ መዳር አትችልም ፈጽሞ። አላህ ስብሓነሁ ወተዓላ ይህን አስመልክቶ ምን ይላል? ፈንኪሑሁነ ቢኢዝኒ አህሊሂነ ይላል። በቤተሰቦቻቸው ፈቃድ አግቧቸው ይላል። ስለዚህ በራሷ ሳይሆን በቤተሰቧ ፈቃድ የግዴታ ወልይ ሆኖ የሚድራት የቤተሰቧ አንድ አካል ያስፈልጋል። በገለጽኩላችሁ መሰረት ከአባቷ ይጀምራል። ከሌለ አያቷ፣ ወንድሟ፣ አጎቷ እያለ ይሄዳል። ግልጽ ነው አይደለ? ይሄ ልታውቁ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ ላ ኒካሐ ኢላ ቢወልይ ብለዋል። ጋብቻ የለም በወልይ እንጂ ብለዋል። የግድ ወልይ ያስፈልጋታል፣ ወኪል ያስፈልጋታል። በተገለጸው መሰረት أيما امرأة نكحت بغير ولي فنكاحها باطل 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 ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ማንም ሴት ያለ ወልይ ያገባች ማንም ሴት ያ ኒካኋ ጋብቻዋ ባጢል ነው፣ ውድቅ ነው፣ ውድቅ ነው፣ ውድቅ ነው ብለዋል። አይቻልም በፍጹም። ሌላ ሐዲስ ላይ ምን አሉ? لا نكاح إلا بولي وشاهدين ብለዋል። ኒካህ የለም በወልይና በሁለት ሻሂዶች ወይንም ምስክሮች እንጂ ይላል ብለዋል። ስለዚህ አይቻልም በፍጹም ያለ ወልይ ነው። ያለ ወልይ ማግባት አትችልም። የግዴታ ወልይ ያስፈልጋታል። በራሷ ማግባት አትችልም። ሌላ ግልጽ ሐዲስ ላይ ይህን አስመልክተው ምን ብለዋል? لا تزوج المرأة المرأة ولا تزوج المرأة نفسها ብለዋል። ሴት ልጅ ወኪል ሁና ሌላን ሴት መዳር አትችልም። እንዲሁም ደግሞ ሴት ልጅ ለራሷ ወኪል ሁና ራሷን መዳር አትችልም። ይሄ የጠየቅሽው ማለት ነው። የግዴታ ምን ያስፈልጋታል? ወልይ ያስፈልጋታል ከቤተሰቧ ክፍል። አላህም ያስቀመጠው ቁርአን ላይ ያንን ነው። ፈንኪሑሁነ ቢኢዝኒ አህሊህነ፣ በቤተሰቦቻቸው ፈቃድ አግቧቸው ይላል። የግዴታ ወልይ ያስፈልጋቸዋል ከቤተሰባቸው አንድ ወኪል የሚሆናቸው ሰው በቅደም ተከተል በተገለጹት መሰረት ከሁላቸውም አንዱ ወልይ ሆኖ ይድራታል ማለት ነው። በራሷ መዳር ራሷን አትችልም። ራሷን ራሷ ወልይ ሆና መዳር አትችልም። ግልጽ ነው። አንዳንድ ሰዎች የሐነፊያን መዝሀብ ተከትለው አለ ይላሉ። ነገር ግን ሐነፊዮች ምንም ማስረጃ የላቸውም በዚህ ላይ፣ ማንም ማስረጃ የለውም ያለ ወልይ ማግባት ትችላለች የሚል ማለት ነው። የግዴታ ወልይ ያስፈልጋታል። ራሷን መዳር አትችልም። አሰላሙ አለይኩም።
እሺ፣ አራተኛ ጥያቄ አሁንም እህታችን እንዲህ በማለት ትጠይቃለች። ሲፈታኝ ሀይዲ ላይ ነኝ። ከዛ ልክ 4 ቀን ረጅአቱ አለኝ። ከዛ ስፈታሽ አላወኩም ወላሂ ወላሂ አለኝ። እስኪ ባላህ መልሱልኝ ብላለች። አሁንም አዳምጠን እንመለስ። ስትፈታ ሀይድ ነበረች፣ መልሶ በ4 ቀኑ ረጅአቱ አላት ማለት ነው። ምንድን ነው ብዬ
የዛሬው ጥያቄ ደግሞ ሲፈታኝ ሐይድ ላይ ነኝ። ከዚያ ልክ 4 ቀኑ ረጃዕቱ አለኝ። ከዚያ ስፈታሽ እኮ አላወቅኩም ወላሂ ወላሂ አለኝ። እስኪ በአላህ መልሱልኝ። አሁን ታርቀን ቤት ሰርተናል እና ኒካው አሳሰበኝ፣ በአላህ እንዳታልፉኝ ይላል። ሌላም ጥያቄ አለ ከዚሁ ጥያቄ ስር፣ ሲፈታኝ ሐይድ ላይ ነበርኩ ምናምን የሚል። እስቲ ይቺን ነገር ያለውን ነገር በደንብ አድርጌ ላስረዳችሁ፣ ስለ ሐይድ ላይ ያለ ፍቺ ማለት ነው። ምክንያቱም እናንተ እየተረዳችሁን አይደለም። ብዙ ጊዜ ደጋግመን ተናገርን፣ እየተረዳችሁ አይደለም። አሁን እንቅጭ እንቅጩ ማውራት ግዴታ ነው። በቃ አጠር አድርገን ስንናገር ሐይድ ላይ ያለችን ሴት መፍታት ክልክል ነው፣ አይፈቀድለትም ለወንዱ ሐይድ ላይ ያለችን ሴት መፍታት። ከፈታት ግን ፍቺው ይጸድቃል። ይሄን ያለው ነገር جماهير أهل العلم ሁሉም ፉቃሃዎች ተስማምተውበት ይጸድቃል። ፍቺው ፍቺ ነው፣ خلاص ወርዷል። ፍቺው ፍቺ ነው። ግን እንደዚያ ማድረጉ ሐራም ነው፣ እሱ ኃጢአተኛ ይሆናል ሐራም ነገር ስለሰራ። ፍቺው ግን ፍቺ ነው፣ خلاص ጸድቋል፣ ተፈተሻል ማለት ነው። ኢላ የእሱ ፍቺ የመጀመሪያ ፍቺ ከሆነ ረጃዕቱ ብሎ ስለመለሰሽ ከ4 ቀን በኋላ ተመልሳችኋል፣ ህይወታችሁን ትቀጥላላችሁ። ሁለት ኒካህ ብቻ ቀርቷችሁ ማለት ነው። ምክንያቱም ይሄኛው ተቆጥሯል አሁን ያልነው። ሌላ ጥያቄ ላይ ያነሱ ሰዎችም አሉ። በስልክ ምን ብሎ ነው የጻፈልኝ ያለችው? ፈትቼሻለሁ፣ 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 ፈትቼሻለሁ ያለኝ እንጂ በተለያየ እንትን አይደለም ያለኝ። የዚያኔ ይጠየቃል። ፈትቼሻለሁ፣ ፈትቼሻለሁ፣ ፈትቼሻለሁ ብለህ የደጋገምከው የተለያየ ፍቺ መሆኑን እየገለጽክ ነው ወይስ የመጀመሪያውን እያስረገጥክ ነው ተብሎ ይጠየቃል። የመጀመሪያውን እያስረገጥኩ ነው ካለ እንደ አንድ ፍቺ ነው የሚቆጠረው፣ ጉዳዩ ኺላፍ ቢኖርበትም። ግን የተለያየ ፍቺ ነው፣ የተለያየ ፍቺ ብዬ ነው የፈታሁሽ፣ የተለያየ ፈትቼሻለሁ ስል አንድ ፈትቼሻለሁ፣ ሁለተኛ ፈትቼሻለሁ ያልኩት ደግሞ ሶስተኛውንም እንደ ሶስተኛ ፍቺ አስቤ ነው ካለ፣ በቁጥር እንኳ ባይጠራው አንዴ ፈትቼሻለሁ፣ ሁለቴ ፈትቼሻለሁ፣ ሶስተኛ ባይል እንኳ እንደዚያ ከሆነ ፍቺው ሶስቱም ነው የሚጸድቀው፣ ሶስቱንም ፈቷል ነው የሚባለው። እሳቤው ላይ አእምሮው ላይ ሶስቴ ፈታታለሁ ብሎ ፈትቼሻለሁ፣ ፈትቼሻለሁ፣ ፈትቼሻለሁ ካለ ሶስቱም ይጸድቃል። ያን ያለው።
አምስተኛ ጥያቄ፣ አንድ ሚስት ከወለደች 40 ቀን ሳይሞላት ከባሏ ጋር አብራ መተኛት ትችላለች ወይስ ግንኙነት ማድረግ ትችላለች ወይ ነው። አሁንም አዳምጥ።
አንዲት ሚስት ከወለደች 40 ቀን ሳይሞላት ከባሏ ጋር ግንኙነት ብትፈጽም ከፋራ ወይንም ቅጣት አለባት ወይንስ የለባትም ትላለች። መልካም። በመጀመሪያ ልናውቀው የሚገባ ነገር እዚህ ላይ አንዲት ሴት ከወለደች ከወሊድ ደሙ እስክትጸዳ ድረስ ሶላት መስገድ አይፈቀድላትም። እንዲሁም ከባሏ ጋርም ግንኙነት ማድረግ አይፈቀድላትም። ሐራም ነው፣ ክልክል ነው። እስክትጸዳ ድረስ ባሏ ከእርሷ ጋር ግንኙነት ማድረግ አይፈቀድለትም። እንዲሁም ደግሞ ሶላትን መስገድም አትችልም፣ ታቋርጣለች። ከወሊድ ደሙ ከጸዳች በኋላ የዚያኔ ባሏ ከእሷ ጋር ግንኙነት ማድረግ ይፈቀድለታል። እንዲሁም ሶላት መስገድ ግዴታ ይሆንባታል። ነገር ግን እዚህ ላይ 40 ቀን ምናምን የሚባል መስፈርት አለው። መስፈርቱ እሱ አይደለም። ከወሊድ ደሙ መጽዳቷ ነው መስፈርቱ። ከ40 ቀን በፊት ብትጸዳ፣ ለምሳሌ በ30ኛዋ ቀን በወለደች በ30ኛዋ ቀን ጸዳች እንበል። የግዴታ 40 ቀን ካልሞላ ከባሏ ጋር መገናኘት አይፈቀድላትም፣ ሶላት መስገድ አትጀምርም። ላ፣ እንደዛ የሚል የለም። የግዴታ በጸዳችበት ቀን በ30ኛው ቀን ከጸዳች፣ ለምሳሌ በ30ኛው ቀን ወዲያው ሸዋር ወስዳ ሶላቷን መጀመር አለባት። እንዲሁም ደግሞ ከባሏ ጋርም ግንኙነት መፈጸም ይፈቀድላታል ከጸዳች በኋላ በየትኛውም ጊዜ ይሁን፣ በ30ኛው ቀንም ሆነ በ35ኛው ቀን እንዲሁም በ40 ቀን ከዚያም በላይ ወይም ከዛም በታች ቢሆንም ይህን ልታውቁ ይገባል። መስፈርቱ እዚህ ላይ ምንድን ነው? 40 ቀን የሚለው ሳይሆን ከወሊድ ደሙ መጽዳቷ ነው። ከጸዳች ወዲያው ከባሏ ጋር ግንኙነት ማድረግ ይፈቀዳል። ሶላትን መስገድ ግዴታ ይሆንባታል፣ ትጀምራለች። በወሊድ ደም ላይ እያለች ያሳለፈችው፣ ሳትሰግድ ያሳለፈችውን ሶላት ቀዳ ታወጣለች? አታወጣም? አታወጣም፣ አታወጣም። እሺ፣ ቀዳ የለባትም። ጾም ቢሆን ኖሮስ ረመዳን ላይ ብትወልድ ለምሳሌ ይህች ሴት በወሊድ ደም ብታሳልፍ ያንን የረመዳን ወር ቀዳ ማውጣት አለባት? ልክ ከደሙ ስትጸዳ? አዎ፣ ቀዳ ማውጣት አለባት፣ ረመዳን ከሆነ፣ ጾም ከሆነ ማለት ነው። ሶላት ግን ቀዳ አይወጣም። ይሄ ልታውቁ ይገባል። እና ታዲያ በዚህ በወሊድ ደም ላይ እያለች ተሳስተው ግንኙነት ቢያደርጉ ቅጣት አለባቸው? አዎ አለባቸው። የመጀመሪያው ተውበት ማድረግ ነው፣ ወደ አላህ መመለስ፣ ምህረትን መማፀን። ምክንያቱም ትልቅ ወንጀል ነው የሰሩት። ሁለተኛው ደግሞ ቅጣቱ ምንድን ነው? 4 ግራም ወርቅ ሰደቃ መስጠት። ሱቅ ትሄጂና እንትን የሚባልበት፣ ወርቅ የሚሸጥበት፣ የ4 ግራም ወርቅ ምን ያክል ብር ነው ብለሽ ያንን አስልተሽ ለድሃ ሰደቃ።
ስድስተኛ ጥያቄ ወንድማችን እንዲህ በማለት ይጠይቃል። አባቴ ሙስሊም አይደለም። ለአባቴ አላህ ይማረው ብዬ ዱዓ ማድረግና ለሱ ሰደቃ መስጠት እንዴት ይታያል ይላል።
ሰላም አለይኩም። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? በአላህ አትለፈኝ፣ አባቴ ሞቷል፣ እስላም አይደለም፣ አላህ ይማረው ብዬ ዱዓ ማድረግ እችላለሁ ወይንስ አልችልም ይላል። ሙስሊም ሳይሆኑ ለሞቱ ሰዎች፣ በሌላ እምነት ላይ ለሞቱ ሰዎች ዱዓ ማድረግ አይቻልም።
እስትግፋር ማድረግም አይቻልም። ሰደቃ ማድረግም አይቻልም፣ ተከልክሏል። አላህ ስብሓነሁ ወተዓላ ይህን አስመልክቶ في سورة التوبة ላይ ምን አለ? ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم ይላል። ለነቢዩም ሆነ እንዲሁም ለእነዚያ ላመኑት ለከሃዲያኖች ምህረትን ሊማጸኑ ፈጽሞ አይገባም አለ። ስለዚህ አንድ ሙስሊም የሆነ ሰው ለሌላ እምነት ተከታይ አላህ ይማረው ብሎ ዱዓ ማድረግ አይችልም። ምህረትን መማፀን አይችልም። ሰደቃ መስጠትንም አይችልም ለእርሱ። ለምን? አንደኛ አላህ ከልክሏል። አሁን እንደነገርኳችሁ ቁርአኑ ላይ በግልጽ የቁርአን አንቀጽ የተከለከለበትን ምክንያት ለምንድን ነው? ምክንያቱም አምላካችን አላህ አንዴ በራሱ ላይ ቃል የገባው ነገር አለ። እርሱም ምንድን ነው? በእርሱ ላይ ሌላን አማልክት አጋርቶ ለሞተ ሰው ፈጽሞ እንደማይምርለት ወስኗል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በእርሱ ላይ ያጋሩበትን ሰዎች ፈጽሞ አይምርም። ግልጽ ነው አይደለ? ስለዚህ ከአላህ ውጭ ሌላን አማልክት እየተገዛ ወይንም ሌላን እምነት ከእስልምና ውጭ ሌላን እምነት ተከትሎ የሞተ ሰው ፈጽሞ ከአላህ ዘንድ ምህረት አይደረግለትም። ለእርሱ ምህረትን መማፀንም አይቻልም ማለት ነው። ዱዓ ማድረግም አይቻልም፣ ሰደቃ ማድረግም አይቻልም። አላህ في سورة آل عمران ላይ ምን ብሏል? إن الدين عند الله الإسلام፣ ከአላህ ዘንድ ትክክለኛውና ተቀባይነት ያለው ሃይማኖት እስልምና ሃይማኖት ብቻ ነው ይላል። እዚያው ሱራ አሊ ዕምራን ላይ ምን አለ? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ይላል። ከእስልምና ውጭ ሌላን ሃይማኖት የፈለገ ሰው ያ ሃይማኖቱ ተቀባይነት የለውም በፍጹም ይላል። አላህ አይቀበለውም። እርሱም እንዲሁ በሚቀጥለው ዓለም በአኼራ በትንሣኤ ቀን ከከሰሩት ሰዎች ከእሳት ሰዎች ይሆናል ይላል። ስለዚህ ከእስልምና ውጭ በሌላ እምነት ላይ የሞተ ሰው የእሳት ነው፣ ምህረትም አይደረግለትም። አላህም ለእርሱ ላይምርለት ቃል ገብቷል በራሱ ላይ። ለእርሱ ዱዓም ማድረግ እስትግፋርም ማድረግ ሰደቃም መስጠት አይቻልም። ግልጽ ነው።
እሺ፣ አሁንም ሰባተኛ ጥያቄ ላይ ደርሰናል። ወንድማችን ምን ይላል? አንድ ሰው አንድ መጥፎ ስራ ሲሰራ ሰው አላየኝም ብሎ ያን መጥፎ ሊሰራ ወስኖ ነገር ግን በመሀል አላህን ፈርቶ አላህ ያየኛል በማለት ቢተው እንዴት ይታያል?
አንድ ሰው ወደ መጥፎ ስራ ሰው አያየኝም ብሎ ለመፈጸም ወስኖ ነገር ግን በመሀል አላህን ፈርቶ ወይንም አላህ ያየኛል ብሎ ቢመለስ ወንጀሉ እንዴት ይታያል ይላል። ወንጀል አይጻፍበትም ይሄ ሰው፣ እንዳውም አጅር ያገኛል። አላህ ያየኛል ብሎ በመተው አጅር ያገኛል። አንድ ሰው መጥፎን ስራ ለመስራት ወስኖ ጨርሶ ከዚያም በኋላ አላህ ያየኛል ብሎ ቢተው በልቡ ውስጥ ጠንካራ እምነት እንዳለው ያመላክታል። አንደኛ ይሄ ነው። ሁለተኛ ደግሞ ወንጀል አይጻፍበትም፣ እንዳውም አጅር ይጻፍለታል አላህ ያየኛል ብሎ በመተው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው እንዲህ ብለዋል። መን ሀመ ቢሐሰነትን ፈለም ያዕመልሃ ከተበሃ አላሁ ዐንደሁ ሐሰነተን ካሚላ። አንድን መልካም ስራ ለመስራት አስቦና ወስኖ ሳይሰራ የቀረ ሰው አላህ ከእርሱ ዘንድ አንድ ሙሉ አጅር ይጽፍለታል አሉ። ልብ በሉ። ወመን ሀመ ቢሐሰነትን ፈዐሚለሃ ከተበሃ አላሁ ዐንደሁ ዐሸር ሐሰናት። ከዚያም ቀጥለው ምን አሉ? አንድን መልካም ስራ ለመስራት ወስኖ አስቦ ከዚያም ያን ስራ የሰራ ሰው 10 አጅር ይጻፍለታል አሉ። ግልጽ ነው። እንዳውም እስከ 700 ምናምን እጥፍ ብለው ተናገሩ ማለት ነው። እንደ ሰውየው የእምነት ደረጃ ይጨምርለታል። ዝቅተኛ 10 አጅር ይጻፍለታል። አንድን መልካም ስራ ልስራ ብለህ አስበህ ወስነህ ከሰራህ ማለት ነው። ልሰራ ብለህ አስበህ ወስነህ ሳትሰራው ብትቀር ደግሞ አንድ አጅር ይጻፍልሃል። ይህ መልካም ስራን በተመለከተ ነው። መጥፎን ስራ በተመለከተ ደግሞ እንዲህ አሉ። ወመን ሀመ ቢሰይአትን ፈለም ያዕመልሃ ከተበሃ አላሁ ዐንደሁ ሐሰነተን ካሚላ ነው። እንዲሁም ደግሞ መጥፎን ስራ ለመስራት አስቦ ወስኖ ሳይሰራ የቀረ አላህን ፈርቶ ለዚያ ለሰው አንድ ሙሉ አጅር ይጻፍለታል አሉ። ግልጽ ነው። ልክ አሁን እናንተ እንዳልከው ማለት ነው። መጥፎን ስራ ለመስራት አስበህ ወስነህ ሳትሰራው ብትቀር አንድ አጅር ይጻፍልሃል። ወመን ሀመ ቢሰይአትን ፈዐሚለሃ ከተበሃ አላሁ ዐንደሁ ሰይአተን ዋሒዳ ብለው ተናገሩ።
መጥፎን ስራ ለመስራት አስቦና ወስኖ ከዚያም የሰራ ሰው ደግሞ አንድ ኃጢአት ብቻ ነው የሚጻፍበት አሉ። የአላህን እዝነት ተመልከቱ። አንድን መልካም ስራ ልሰራ ብለህ ወስነህ ሳትሰራው ብትቀር አንድ አጅር ይጻፍልሃል። ከሰራኸው ደግሞ 10 አጅር ይጻፍልሃል። እንደ እምነትህ ደረጃ እስከ 700 ምናምን እጥፍ ድረስ ሊጨምር ሁሉ ይችላል። መጥፎን ስራ ልስራ ብለህ ደግሞ ወስነህ ሳትሰራው ብትቀር አጅር ታገኛለህ። ከሰራኸው ደግሞ አንዲት መጥፎ ስራ ተብላ ነው የምትመዘገብብህ እንጂ እንደ ሌላው እጥፍ አይደረግብህም እንደ መልካም ስራ። አላህ ይመስገን። አሰላሙ አለይኩም።
ስምንተኛ ጥያቄ፣ ተኝተን ሶላት ቢያልፈን ቀዷ ማውጣት እንችላለን ወይ ነው የሚለው።
አሰላሙ አለይኩም። ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ተኝተን ሶላት ካለፈን ቀዷ ማውጣት እንችላለን ወይንስ አንችልም ይላል። ትችላላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ መን ነሲየ ሰላተን አው ናመ ዐንሃ ፈልዩሰሊሃ ኢዛ ዘከረሃ ብለዋል። ሶላትን ረስቶ ያሳለፈ ወይንም ደግሞ በእንቅልፍ ያለፈበት ሰው ባስታወሰ ጊዜ ወይንም ከእንቅልፉ በተነሳ ጊዜ ይስገድ ብለዋል። አውቃችሁ እንዳታሳልፉ። ነገር ግን እየሰራችሁ ስራ ለምሳሌ ሳታስቡት አንዳንዴ ሊያልፍባችሁ ይችላል። ግልጽ ነው። ልክ ስታስታውሱ ስራችሁን ሰርታችሁ ስትጨርሱ እንዴ ዝሁርን አልሰገድኩም እኮ ትላላችሁ። አውቃችሁ ሳታሳልፉት ማለት ነው። የዛኔ ባስታወሳችሁ ሰዓት ቀዷችሁን ማውጣት አለባችሁ። እንዲሁም ደግሞ እንቅልፍ ተኝታችሁ ዝሁር ላይ ተኛችሁና ከዝሁር እስከ አሱር ተኛለሁ ብላችሁ ቀይሉላ ለምሳሌ ልክ ስትነሱ የአሱር ሶላት አልፏል። ስለዚህ ምክንያት አላችሁ፣ ዑዝር አላችሁ። አውቃችሁ አይደለም ያሳለፋችሁት። የዚያኔ በተነሳችሁበት ሰዓት ከእንቅልፋችሁ መስገድ አለባችሁ። ግልጽ ነው አይደለም? ሌሎችንም ሶላቶች እንዲሁ ሱብሒንም ሊሆን ይችላል። ሁሉንም ሳታስቡት በእንቅልፍ ምክንያት ካለፈባችሁ በተነሳችሁ ጊዜ መስገድ አለባችሁ። ግልጽ ነው። አንድ የምነግራችሁ ነገር ግን ሶላትን አደራ አታሳልፉ። የፈለገ ነገር ቢሆን ሶላታችሁን ሰዓቱን አታሳልፉ። ነቢያችን ሰለላሁ ዐለይሂ ወሰለም ተጠይቀው ما هي أفضل الأعمال ተብለው ተጠይቀው الصلاة على وقتها ብለዋል። ከስራዎች ሁሉ በላጩ ስራ ምንድን ነው ተብለው ተጠይቀው ሶላትን በወቅቱ በጊዜው መስገድ ብለዋል። ስለዚህ ጊዜውን ጠብቃችሁ ስገዱ፣ በእንቅልፍም ሆነ በሌላ ነገር አታሳልፉት። አላህ ስብሓነሁ ወተዓላ في سورة النساء ላይ ምን ይላል? إن الصلاة كانت على المؤمنين كتابا موقوتا ይላል። ሶላት በአማኞች ላይ በጊዜ ገደብ ግዴታ ተደርጋለች ይላል። ዙሁር የራሱ ሰዓት አለው፣ ዓስር የራሱ ሰዓት አለው፣ መግሪብ፣ ዒሻ፣ ፈጅር፣ ሱብሒ ሁላቸውም የየራሳቸው ሰዓት አላቸው። በየሰዓታቸው ልትሰግዷቸው ይገባል። አላህ ስብሓነሁ ወተዓላ في سورة البقرة ላይ ምን ብሏል? حافظوا على الصلوات፣ አደራ ሶላቶቻችሁን ወቅታቸውን ጠብቃችሁ ስገዱ ብሏል። ስለዚህ በተወሰነላቸው የጊዜ ገደብ ሶላቶችን ልንሰግዳቸው ይገባል። እንደ አጋጣሚ ሳናስበው በእንቅልፍ ካለፈብን በተነሳን ጊዜ ቀዷ ማውጣት ወይንም መስገድ አለብን። ወይንም ሳናስበው ስራ ላይ ሆነን ባስታወስን ጊዜ መስገድ አለብን። وأقم الصلاة لذكري ይላል አላህ ስብሓነሁ ወተዓላ።
ዘጠነኛ ጥያቄ ምን ይላል? አፍንጫን መበሳት እንዴት ይታያል? የብዙዎቻችን ጥያቄ ነው። እንግዲህ ምን እንደሚባል አላውቅም። እኔም ተበስቻለሁ። ሀላል ነው ሀራም የሚለውን ነገር በበፊት ነው በልጅነቴ ማለት ነው። እስኪ አዳምጠን እንመለስ።
ሰላም፣ እንዴት ናችሁ? በርካታ እህቶች comment ላይ ሲጠይቁ የማየው ጥያቄ አለ። ለሁላችሁም በአንድ ልመልስላችሁ። አፍንጫን መበሳት ይቻላል ወይንስ አይቻልም? ዑለሞች በዚህ ጉዳይ ተካልፈዋል ወይንም የተለያየ ሀሳብ አላቸው። ሼክ ሙሐመድ ብን ሳሌሕ አልዑሰይሚን ረሒመሁላሁ ተዓላ ምን ይላሉ? ለሴት ልጅ እንድትበሳ የተፈቀደው ጆሮዋን ነው፣ አፍንጫዋን አይደለም። ነገር ግን በአካባቢዋ አፍንጫ መበሳት የተለመደ በተለምዶ የሚታወቅ ከሆነ፣ ሴቶች ለአፍንጫቸው ጌጥ የሚያደርጉበት አካባቢ ከሆነ ብታደርግ ችግር የለውም ይላሉ። ሼክ አብዱልዓዚዝ ብን ባዝ ደግሞ ችግር የለውም ይላሉ፣ ሙሉ በሙሉ ማለት ነው። ስለዚህ የሁለቱንም ስናስማማ ችግር የለውም ወደሚለው እንሄዳለን ማለት ነው። ምክንያቱም የሚከለክል ምንም አይነት ማስረጃ ስለሌለ ከሸሪዓ ሁለቱም እንዳወስ።
እሺ፣ ውድና የተከበራችሁ የፋሚ ዩቲዩብ ቻናል ተከታታዮች፣ የዛሬው የክፍል 21 የፈትዋ ጥያቄና መልስ ይህንን ይመስላል ማለት ነው። በሌላ ቪዲዮ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። አላህ ሀገራችንን ሰላም ያደርግልን። ዱዓ አድርጉ። ሀገራችንን አላህ ሰላም ያደርግልን ማለት ነው። በውጭም የሚገኙ እስረኞች፣ የሚሰቃዩ ወንድሞች እህቶቻችንን አላህ ፈረጃውን ቅርብ አድርጎ ለሀገራቸው ያብቃቸው እያልኩኝ የዛሬውን ፕሮግራም በዚሁ እንጨርሳለን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ለሁላችንም መልካም ጊዜ ይሁንልን። ይህንን ቪዲዮ share፣ like አድርጉት። ለሁላችንም የሚጠቅም ነው ማለት ነው።
ሀቂቃ እውነት ለመናገር እንግዲህ የማይጠቅመንን ነገር prank ወይም ወሬ ምናምን ሲሆን ሂደን ግር ብለን like እናደርጋለን፣ እናበረታታለን፣ ማሻአላህ እንላለን። እና ኸይር ነገር ሲሆን ደግሞ በቃ እንደውም የሆነ ጎደሎ ነገር፣ ጥፋት ነገር ነው የምንከታተለው ማለት ነው። ይሄ ለምሳሌ የኔን እኔ ሰው ነኝ፣ እኔ እሳሳታለሁ፣ እኔ ኒቃብ ለብሻለሁ ማለት አልሳሳትም ወይ ወንጀል አልሰራም ማለት አይደለም። ግን የሰው ልጅ ይሳሳታል። ከተሳሳቱት ሁሉ ደግሞ ወደ አላህ የተመለሱ የተጸጸቱ ናቸው በላጮቹ። ስለዚህ ልታበረታቱኝና ይህንን ቻናል ልታሳድጉት ይገባላችኋለሁ። በያላችሁበት አላህ ይጠብቃችሁ። ወዳችኋለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ፊ አማንላህ።